የማቆም ነገር ነበረ። ይህንን የምታውቅ ጓደኛዋ ከሰዎች ጋር እንድትተዋወቅ ታደርጋትና ከእንደገና ከ1 ዓመት ከ1 ወር መሰለኝ አለችኝ ስራ ወጥታ ትጀምራለች ማለት ነው። ከጀመረች በኋላ እንደ ድንገት ባንክ አካባቢ ያወቀችው አንድ ሰው የፍቅር ግንኙነት ይጀምራሉ ማለት ነው። ይህ ማለት አይኗ ያው ወደ ውጭ የዝነጣ መነጽር ወይም ይሄ የተጎዳው አይኗን የማያሳይ ማለት ነው መነጽር ትጠቀማለች። ከዛ በኋላ ከዛ ከተዋወቀችው ሰው ጋር ብዙ ርቀት ብዙ ጉዞ ከሄዱ በኋላ ካፌ ሲገቡ ሁሌ መነጽር ታደርጋለች፣ ሲገናኙ መነጽር ታደርጋለች። እንደ ድንገት ፍቅራቸው በጣም እየጠነከረ ከሄደ በኋላ አንድ ቀን ያው አብሮ አንድ ክፍል የመግባት ነገር ነበረ እና አብሮ መተኛት ያው እዛ ደረጃ ላይ ሲደርሱ መነጽርሽን እስከ ዛሬ አውልቀሽው አይቼ አላቅም፣ ጠይቅሻለሁም ብዬ አልጠየቅኩሽም፣ ዛሬም ሳይሽ ደግሞ መኝታ ላይም አታወልቂውም፣ ለምንድነው አታወልቂው ይላታል። እሷ ማውለቅ እንደማትፈልግ ትነግረዋለች ማለት ነው። ከዛ በኋላ በጣም ሲጫናት እሷም አልፈለገችም። በቃ የሆነ ሰዓት ላይ እሱ ያነሰዋል ማለት ነው፣ ወይም መነጽሯን ያወልቅባታል። ከዛ ይሄንን ክስተት ያያል ማለት ነው። ወዲያውኑ ነበረ አዝኖ ጥሏት የሄደው። የነበራቸው ነገር እዛ ጋር ፈርሶ ነበረ። ከዛ ከ6 ቀን በኋላ text ያደርግላታል። Text ካደረገላት በኋላ ለምንድን ነው ያልነገርሽኝ እንደዚህ ያለ ነገር ሲላት፣ ያው እሱ ማጣት ሲያስፈራት ስለነበር እሱ ላለማጣት ብላ ያደረገችው ነገር ነበር ያው ያልነገረችው። መጨረሻ ብዙ ሂደቶች ከሄዱ በኋላ እሱም ምሕረት አድርጎላት ወይም ደግሞ በቃ ያንን ነገር accept አድርጓት አብሮ መሆን ጀምሮ ነበር። ያው አሳጥሬ ነው የምነግራችሁ። ከዛ ሽማግሌ ወደ መላክ ደረጃ ሲደርስ ቤተሰቦቼ ቀድሜ ላስተዋውቅሽ፣ ቤተሰቦቼ ሳስተዋውቅሽ ግን መነጽርሽን አድርገሽ አይደለም፣ እንደዚህ ባለሽበት በማንነትሽ እንድትተዋወቂያቸው እፈልጋለሁኝ። ሽማግሌ ከመላኬ በፊት እነሱ ማወቅ አለባቸው ይላታል። እሷም ተስማምታ እንደዛ ሆና ሄዳ ትተዋወቃቸዋለች። ይሄ ማለት እሁድ ሽማግሌ ሊላክ ቀድሞ ነው እሱ ያስተዋወቃቸው ማለት ነው። ከዛ በኋላ እናትየው የልጁ እናት ማለት ነው የእሷን የልጅቷ አድራሻ በማፈላለግ ከዚህ በኋላ ሽማግሌ ልጄ እንደሚልክ ነግሮኛል። ስለዚህ አንቺ ሽማግሌዎቹ እንዳይመጡ ብለሽ በራስሽ የራስሽን የሆነ ሰበብ ፈጥረሽ ከእሱ ጋር የምትለያይበትን ምክንያት ፍጠሪ። ይሄም የሚሆነው እኔ እንደነገርኩሽ ሳይሆን በራስሽ እንዳልፈለግሽው አድርገሽ የራስሽ ምክንያት ፈጥረሽ ንገሪው፣ ሽማግሌ እንዳትልክ እኔና አንተም አብረን መሆን አንችልም በይው። ይሄም ባታደርጊ እጄ ረጅም ነው፣ የሚደርስብሽ ነገር ራስሽ ኃላፊነቱ ትወስጃለሽ። እሺ ብለሽ ግን ይሄንን ካደረግሽ እኔ የጠየቅሽኝን ነገር በሙሉ አደርግልሻለሁ ብለውኛል። የፍቅረኛ እናት ነው የምትለው። ይሄ ነገር እኔ ጨንቆኛል። ለፍቅረኛ እናትህ እንዲህ ብለው ውኛል ብዬ ልንገረው ወይስ እናትየው እንዳሉኝም ምክንያት ፈጥሬ ከሱ ልራቅ ብላለች አንድ እህታችን፣ አንድ ባለ ጉዳያችን። ስለዚህ ሀሳብ ጨንቋት ነው፣ ሀሳብ ትፈልጋለች። እናንተ ብትሆኑ በእሷ ቦታ ምን ታደርጉ ነበር? ለእሷ ይጠቅማታል የምትሉትን ሀሳብ ካለ እንድትነግሩኝ ነው። ከዛ ለእሷ እኔ ደግሞ እነግራታለሁ። በነገራችን ላይ እሷም ያው ከዚህ በኋላ ያለውን ነገር እንድትከታተል አረጋታለሁ። እንደ ድንገት ግን ዛሬ ስልኳም ስላልሰራ እዚህ ጋር የመስማት ነገር አይኖራትም። እኔ የሰማሁትን እነግራታለሁ ማለት ነው። ያው ሊጠቅማት የሚችለውን ሀሳብ ብትሰጡን ደስ ይለናል። እውነተኛ ታሪክ ነው በነገራችን ላይ። እንደውም አሳጥሬ ነው የነገርኳችሁ። በጣም ብዙ ውጣ ውረዶች ነበሩ። ግን እሷ ሊጠቅማት የሚችለው ይሄኛው የመጨረሻው ላይ ስለሆነ።
ይመስገን። እንዴት አመሸሽ? ሄሉን አስገባት። እሺ። ጁዲ ምንድን ነው? አልገባኝም። ሰላም ሰላም፣ እንዴት ናችሁ? ይህን አደጋ ከደረሰባት በኋላ አንደኛው አይኗ የግራ አይኗ ሙሉ በሙሉ ይጠፋል። ከዛ የነበራት ነገር ስላጣች ተሸማቃ ከቤት ያለመውጣት ነበር።